በሆንግ ኮንግ ከቀድሞ ፍቅረኛው ጋር የተለያየውን አባት አዲስ እጮኛ መያዙንና ለማግባት መወሰኑን የአብራኩ ክፋይ አምና ልትቀበል አልቻለችም። እናም ከ2009 ዓ.ም ጀምሮ የአባቷን አይምሮ ለመጠምዘዝና ለመቀየር የተለያዩ መንገዶችን ስትጠቀም ቆየች። ሆኖም ግን የተሳኩ እርምጃዎች አልነበሩም። እናም የመጨረሻና የአባቷን እጮኛውን የማግባት እቅድ ይቀይራል ያለችውን ያልተለመደ ድርጊት ፈጸመች። ከአባቷ ጋር ወሲብ መፈጸም። የልጅን ያልተለመደና ግራ የሚያጋባ ድርጊት ያልተዋጠላቸው ወገኖች ቢኖሩም አንዳንድ ዘገባዎች ግን ያለ ቦታውና ረጅም ርቀት የማይጓዝ ፍቅር እንደሆነ በማመኗ ነው ሲሉ አስፍረዋል። የእናትነትን ጣዕም በሚገባ ያልቀመሰችው ልጅ ለአባቷ የተለየ አመለካከትና ፍቅር እንዳላት የተነገረ ሲሆን አባቷን ከማግባቱ ለማስቆም የወሰደችው እርምጃ ከፍርድ ቤት አልፎ የተለያዩ ሚዲያዎች መነጋገሪያ ሆኗል። የ26 ዓመቶቹ ልጅና የአባት እጮኛ እንዲሁም የ58 ዓመቱ አባት የወሲብ መጋራት ውንጀላ ላይ ቢካተቱም ፍርድ ቤት የልጅን psychological ሪፖርት እንዲቀርብለት አዟል። ሆኖም ግን የልጅቷ ጠበቃ ይህ ያልተለመደ ድርጊት ቢሆንም እሷን ማሰሩና መቅጣቱ ለህብረተሰቡ ምንም የሚያስተምረው ነገር እንደሌለ አስተያየቱን ሰጥቷል። የልጅቷ ከአባቷ ጋር ወሲብ የመፈጸሟ ሁኔታ የተጋለጠው የተቀዳ ቪዲዮ ታላቅ ወንድም በማግኘቱና ማስረጃውን ለፖሊስ በመጠቆሙ እንደሆነ ታውቋል። አሁን ባለው ሁኔታ ፍርድ ቤት አባትን በነጻ ያሰናበተው ሲሆን ልጅቷ ግን በቁጥጥር ስር ትገኛለች።